الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد። አዎንታዊ የሆነ አስተሳሰብን ማዳበር በህይወታችን ውስጥ ትልቅ የሆነ ተጽዕኖ አለው። በህይወታችን ውስጥ ተጽዕኖ አሳድረን ወይም ደግሞ በቻልነው አቅም የሆነ ነገር ሰርተን ለማለፍ ውስጣችን ላይ አዎንታዊ የሆነ አስተሳሰብን ማዳበር መቻል አለብን። ይሄ አዎንታዊ የሆነ አስተሳሰብ በአረብኛው ኢጃቢ ተብሎ የሚጠራው ትልቅ የሆነ ኃይል ያለው ነው። የሰዎች ተግባር ውስጥ ተጽዕኖ ሊፈጥር የሚችል ነው። ይህም በመሆኑ ነው አላህ ሱብሓነሁ ወተዓላ በቁርአን ውስጥ አዎንታዊ አስተሳሰብን ውስጣችን ላይ ሊዘራ የሚችል ታሪኮችን አላህ ሱብሓነሁ ወተዓላ ሲያወሳልን እናያለን። ከእነዚህ ታሪኮች መካከል በሱረቱ ያሲን ውስጥ የተወሳ የአንድ ግለሰብን ታሪክ ለማየት እንሞክራለን። አላህ ሱብሓነሁ ወተዓላ ስለ አንድ ግለሰብ ያወሳልናል። በእነዚህ የቁርአን አንቀጾች ውስጥ አላህ ይህን ግለሰብ ረጁል እያለ ነው የሚጠቅሰው። ረጁል ማለት እንግዲህ በአረብኛ ከስሞች መካከል ነኪራ ተብሎ የሚጠራው ነው። ነኪራ ማለት ስለ ግለሰቡ ማንነት የማይታወቅ፣ ረጁል ከምንል አረጁል ብንል የሰውየውን ማንነት በደንብ ነው ሊያሳውቅልን የምንችለው ማለት ነው፣ ሊያሳውቅልን የሚችለው። ነገር ግን አላህ ስብሓነሁ ወተዓላ በእነዚህ አንቀጾች ውስጥ ስለዚህ ግለሰብ ያወሳልን ረጁል በማለት ነው። አንድ የማይታወቅ የሆነ ሙብሀም የሆነ ግለሰብ ማለት ነው። ሚን ሙብሀማት አልቁርአን ተብሎ ይታወሳል። ቁርአን ውስጥ በውል ስማቸው ያልተጠቀሱ ሰዎች ማለት ነው። እንደው ትምህርታቸው ብቻ የተፈለገ በስማቸው ያልተወሱ ሰዎች ማለት ነው። ከነዛ መካከል ነው ይሄ ግለሰብ። አላህ ስብሓነሁ ወተዓላ ስለዚህ ሰው ሲያወሳልን ይህ ሰው ከከተማው ጫፍ፣ የከተማው የመጨረሻ ጥግ አካባቢ የመጣ ሰው ነው። እንግዲህ በሰዎች እንግዲህ አስተሳሰብ ወይም ደግሞ በሰዎች ግምት መሰረት ከከተማው ጫፍ የሚመጡ፣ ከከተማ ወጣ ያሉ ሰዎችን የሚሰጣቸው status፣ የሚሰጣቸው ግምት እምብዛም የሆነ ነው። ግን ይሄ ሰው አላሳሰበውም። ያለበት የማህበረሰብ ውስጥ ያለው ቦታ አላሳሰበውም። ከከተማው ጥግ ቦታ ነው የመጣው። وجاء من أقصى المدينة፣ ከከተማዋ የመጨረሻ ጥግ እየቸኮለና እየፈጠነ በጉጉት በሕርስ ማለት ነው መጣ ይላል አላህ ስብሓነሁ ወተዓላ። وجاء رجل من أقصى المدينة يسعى። አላህ የስዓ ነው ያለን። ይህ ሰው እንደው በተለመደው ያካሄድ መንገድ አይደለም የሄደው። ትልቅ ጉዳይ፣ አንገብጋቢ ጉዳይ እንዳለው ሰው እየቸኮለና እየፈጠነ መጣ ማለት ነው ይህ ግለሰብ። ይህ ግለሰብ የሚመጣበት አካባቢ ደግሞ አላህ ስብሓነሁ ወተዓላ አይደለም አንድ መልእክተኛ፣ አይደለም ሁለት፣ ሶስት መልእክተኛ የተላከበት አካባቢ ነው። አላህ ስብሓነሁ ወተዓላ ይህን ሁኔታ ሲያወሳልን ምን ይላል? ፈዐዘዝናሁማ ቢሳሊሲን፣ ሶስተኛ መልእክተኛ በመላክ አላህ ስብሓነሁ ወተዓላ አጠነከርናቸው ይላል። እነዚህን ህብረተሰቦች ማለት ነው። ሶስት መልእክተኛ የተላከለት ማህበረሰብ ውስጥ አንድ የማይታወቅ የሆነ ግለሰብ ምን ለማድረግ ነው የሚሄደው? ተከታዩን ትምህርት ሊያስተምር ነው የሚሄደው። ምንድን ነው ያላቸው? የስዓ ቃለ ያ ቀውም ኢተቢዑ ልሙርሰሊን፣ ህዝቦች ሆይ መልእክተኞችን ታዘዙ በማለት መልእክት አስተላለፈ። ሌላ የተናገረው ከራሱ የሆነ ትምህርትን ያስተላለፈበት ሁኔታ የለም። የስዓ እየቸኮለ ይሄድና ህዝቦች ሆይ መልእክተኞችን ታዘዙ በማለት መልእክት አስተላለፈ ማለት ነው። ስለዚህ እኛ ዘንድ ያለው ማንነት፣ እኛ ዘንድ ያለው ሁኔታ ሳይገድበን የሆነች ተጽዕኖ ማሳደር እንድንችል፣ አዎንታዊ የሆነና ቅን የሆነ አስተሳሰብ እንዲኖረን የሚያስተምር የሆነ ትምህርት ነው አላህ ስብሓነሁ ወተዓላ ያወሳልን ማለት ነው። ይህ ብቻ አይደለም። ይህ ግለሰብ አላህ ስብሓነሁ ወተዓላ እሱን ከተገናኘው በኋላ አንዳንድ ሙፈሲሮች እንደሚሉት ይህ ግለሰብ በመጥፎ የሆነ አገዳደል ነው የገደሉት ህዝቦቹ ማለት ነው። ይህን ሁሉ ሰርተውበት አላህን ከተገናኘ በኋላ ያለው ነገር ምንድን ነው? ያ ለይተ ቀውሚ ያዕለሙን ቢማ ገፈረ ሊ ረቢ ወጀዐለኒ ሚነል ሙክረሚን። አላህ ስብሓነሁ ወተዓላ የሰጠኝን ጸጋ፣ አላህ ስብሓነሁ ወተዓላ የዋለልኝን ነገር እንደው ህዝቦች ባወቁ በማለት ከሞተም በኋላ መልካምን ነገር መመኘት ለህዝቦቹ አላቆመም ማለት ነው። ስለዚህ እኛ ምን ያግደናል? ምንም ሊያግደን የሚችል ነገር የለም። ብዙ ነገሮችን ማድረግ እንችላለን። ሐታ እኛ ማስተማር ባንችል ሌሎች የሚያስተምሩ አካላችን ሌሎች የሚሰጡትን ትምህርት እባካችሁ ተከታተሉ፣ ይህን ነገር ተከታተሉ በማለት ትምህርቶችን ማሰራጨት እንችላለን። ወሊላሂ አልሐምዱ ወልሚና አሁን ባለንበት ዘመን ደግሞ ብዙ ትምህርቶችን ወይም ደግሞ ዲናችንን የዲን ትምህርቶችን ልናስፋፋበትና ሌሎችን ልናስተምርበት የምንችል የምንችልበት መንገዶች ደግሞ በጣም በዛ ያሉ ስለሆነ እነዚህን ነገሮች ተግተን በመጠቀም አላህ ስብሓነሁ ወተዓላ የመልካም ስራ ምንዳችንን ሐሰናችንን ከፍ እንዲያደርግልን ጥረት ማድረግ ይኖርብናል። ነስአል ላህ ተውፊቅ ወሰዳድ። هذا وصلى الله وسلم على نبينا محمد.